ከፍተኛ ዝናብ ባስከተለው የመሬት መንሸራተት ምክንያት ከቦንጋ ወደ ዳውሮና ኮንታ ዞኖች የሚወስደው መንገድ መቋረጡ ተነገረ።
ዛሬ ማለዳውን ሁለት አደገኛ የመሬት መንቀጥቀጥ ሚያንማርን መቷታል።
እዚህ ላይ የእግዚአብሔር ቁጣ አይደለም። እዚህ ሰዎች ተፈጥሮ ባጎሳቆሉ ቁጥር በሰው ሰራሽ መንገድም ሊሆን ይችላል፣ በሌላም መንገድ ሊሆን ይችላል። ባጎሳቆሉ ቁጥር መሬት ራሷ ዋጋቸውን ትከፍላቸዋለች። አደለ? ኦክሲጅንን ተቀብለን ካርበን ዳይኦክሳይድን ያወጣል ሳምባችን። በተመሳሳይ መልኩ ምድርም ደኗ እንደ ሳምባዋ ነው የሚታየው። ሰው 6 ቀን ሰርቶ በሰባተኛው ቀን ይረፍ እንደተባለ ምድር ራሱ በሰባተኛው ዓመት እንድታርፍ እግዚአብሔር ይፈቅዳል ማለት ነው። እረፍት ያስፈልጋታል። እዚህ ሰዎች በስግብግብነት ምድርን ሀብቷን ሙሉ በሙሉ አሟጠን እንጠቀም ማለት የለባቸው፣ ማስቀረት መቻል አለባቸው ነው። ኤዶም ገነትን እንኳን እግዚአብሔር አምላክ ያበጃትና ይጠብቃት ዘንድ ነው የሚለው። ማበጀት እና መጠበቅ የሰው ልጅ ድርሻ ነው። ያው እንግዲህ መሬትም እሳትም ውሃም ነፋስም መሬትም የራሳቸው አዎንታዊና አሉታዊ ነገሮች አሏቸው አይደለ? ለምሳሌ መሬት አርሰን ቆፍረን ከከርሰ ምድሯ የወጣውን ሲሳይ ተመግበን እንኖራለን። በተመሳሳይ መልኩ መሬት ደግሞ ትሰነጠቃለች፣ ትንሸራተታለች፣ ርዕደ ምድር ታመጣለች። አንጻራዊ ነው ማለት ነው። እሳት ጥሩ ነው፣ እንሞቀዋለን፣ ምግባችን እናበስልበታለን። በተመሳሳይ መልኩ ደግሞ በአንጻሩ ሰደድ እሳት ሆኖ አካባቢ ያቃጥላል። ነፋስ እጽዋቱን ያናፍሳል፣ እኛንም አየር እናገኝበታለን። ደግሞ በአንጻሩ ደግሞ አውሎ ነፋስ ሆኖ ሲያጠፋ እንመለከታለን ማለት ነው። ውሃም ጠጥተን እንረካለን፣ እንታጠብበታለን። በአንጻሩ ደግሞ ጎርፍ ይሆንና ደግሞ ተጥለቅልቆ ያጠፋል። ስለዚህ አራቱ ነገሮች አሉታዊና አዎንታዊ ነገሮች አሏቸው ማለት እንችላለን። ሶስት ምልከታዎች አሉ በዚህ ዙሪያ አጠቃላይ እንደ አጠቃላይ ዓለም ከተፈጠረ ጀምሮ ያለ ክስተቶች ይኖራሉ እና ሶስት ነገሮችን ብናይ አንደኛው ተፈጥሮ በጣም የከበረ ነገር ነው። ምሳሌ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት ይላል እና ሰዎች ምድርን ማክበር መቻል አለባቸው። ምድር በእኛ እንደ እናት ነው የምትታየው። በጣም ሰፊ ሀተታ ነው። ሰው እናቱን እንደሚንከባከብ ምድርን በተመሳሳይ መልኩ መንከባከብ ይገባዋል። ኤዶም ገነትን እንኳን እግዚአብሔር አምላክ ያበጃትና ይጠብቃት ዘንድ ነው የሚለው። ማበጀት እና መጠበቅ የሰው ልጅ ድርሻ ነው። ካላበጀ ካልጠበቀ ደግሞ አንጻራዊ ውጤቱን ያገኘዋል። ለምሳሌ እኔም አንቺም እዚህ ያሉትን ክሩ ወደ ሰማይ ድንጋይ ብንወረውር አንቺ ወረወርሽው ሰማይ ላይ ተሰቅሎ እኛ ወረወርነው ወደ ምድር ላይ አይመለስ፣ የሁላችንም ይመለሳል ነው። ምክንያቱም law of gravity ሁሉንም ስለሚያመጣው ማለት ነው እንጂ ተፈጥሮን በሰጠሻት መልክ ነው የምትሰጥሽ። ስለዚህ ሰዎች በስግብግብነት ምድርን ሀብቷን ሙሉ በሙሉ አሟጠን እንጠቀም ማለት የለባቸው፣ ማስቀረት መቻል አለባቸው ነው። ስለዚህ አንዳንዴ ሰው ሰራሽ የሆኑ ምክንያቶች ይህን ጉዳይ ሊያመጡ ይችላሉ። ለምሳሌ ምድራችንን በደንብ አድርገን ብናስተውላት ከእግዚአብሔርም የታዘዘውን ትእዛዝም ብናስተውል ምን ይላል? ሰው 6 ቀን ሰርቶ በሰባተኛው ቀን ይረፍ እንደተባለ ምድር ራሱ በሰባተኛው ዓመት እንድታርፍ እግዚአብሔር ይፈቅዳል ማለት ነው። እረፍት ያስፈልጋታል ነው። ምድሪቱ ራሱ እረፍት ያስፈልጋታል። ስለዚህ ሰዎች በጣም ስግብግብ ሆነው ዛፎቿን ደኖቿን እየጨፈጨፉ ውሃዋን እየመረዙ እንትን ቢሉ መልሶ ጉዳቱ ላያቸው ላይ ነው የሚመጣው ነው። ለምሳሌ ኒኩለር ሰው ልተኩሶ አንድ ሀገር ቢል መርዙን ራሱ መልሶ ያመጣዋል ነው። ስለዚህ ተፈጥሮን ባጎሳቆልናት ቁጥር ወደኛ መምጣቱ አይቀርም። ምክንያቱም እንደ ሰው ነገር ናት ባህሪዋ፣ ጠባይዋ ሲፈጥራት እግዚአብሔር በሴት አምሳል አንቺ ትባላለች። ሰው ለምሳሌ እኔም አንቺም ሁሉም የሰው ልጅ 70% ምንድን ነው? ውሃ ነው። መሬትም በተመሳሳይ መልኩ 70%ቷ ውሃ ነው ማለት ነው። እኛ ሳምባ አለን አደለ? ኦክሲጅንን ተቀብለን ካርበን ዳይኦክሳይድን ያወጣል ሳምባችን። በተመሳሳይ መልኩ ምድርም ደኗ እንደ ሳምባዋ ነው የሚታየው። እሺ ኦክሲጅንን አውጥቶ ካርበን ዳይኦክሳይድን ወስዶ በአንጻሩ ማለት በ photosynthesis ሂደት እና ደኖቿን ጨፈጨፍሽ ማለት መተንፈሻዋን አሳጠሻት ማለት ነው። ልክ እንደ skin ደግሞ አፈር አላት። እኛ ቆዳችን ለምሳሌ የምናየው ውስጣችን ያለውን የደም ስርን ጠብቋል አይደለ? አሁን ቆዳችን ቢላጥ ውስጣችን ነው የሚታየው፣ ደማችን ነው የሚፈሰው እና እግዚአብሔር ከላይ ይህን ሁሉ መከለያ አድርጎልናል። ሴላችን ይጠብቃል ከብዙ ጉዳት። አፈርም በተመሳሳይ መልኩ የዛፍ ስሮችን ልክ እንደ እነሱን ይጠብቃል ማለት ነው። ልክ እንደ እኛ ስራዎች ጅማቶች እንዳሉን በተመሳሳይ መልኩ የዛፍ ስሮች አሏታል። አስራወጽ ይባላሉ። ለምሳሌ skull ኣችን ናችን bone ኣችን እንዳለ ሁሉ ድንጋዮች አሏት የሚያጠነክራት።
Imagine you're getting ready to race. The stress you feel makes your brain signal the adrenal glands to produce epinephrine or adrenaline.
እኛ ልባችን እንደሚመታ scientifically የተጠና earth heart beat አላት ማለት ነው። ስለዚህ እችን ነገር መንከባከብና መጠበቅ የሰው ልጅ ድርሻው ነው። So መሬት እንዳይንሸራተት ዛፍ መትከል አለበት አይደል እንዴ? ካለበለዛ ተንሸራቶ ራሱን ያጠፋል። ስለዚህ ሰዎች ተፈጥሮ ባጎሳቆሉ ቁጥር በሰው ሰራሽ መንገድም ሊሆን ይችላል፣ በሌላም መንገድ ሊሆን ይችላል። ባጎሳቆሉ ቁጥር መሬት ራሷ ዋጋቸውን ትከፍላቸዋለች ለማለት ነው። ስለዚህ እዚህ ላይ የእግዚአብሔር ቁጣ አይደለም። ሰዎች በስንፍናቸው የሚያመጡት ነገሮች ዋጋ ያስከፍላቸዋል በራሳቸው ጊዜ ማለት ነው። እንትኑ ጊዜውን ያልጠበቀ መሰረተ ልማት በጣም አደገኛ ከሆነ መሬትን ሊሰነጥቀው ሊያንሸራትተው ይችላል። ይሄ አንደኛው ነው። ሁለተኛው ግን እንደ ፍርድም ደግሞ የሚታይበት ጊዜ አለ። እግዚአብሔር ቁጣ ብሎ የሚታይበት ይሄ ምሳሌ በእሳት፣ በውሃ፣ በነፋስ፣ በመሬት ቅጣትን ቀጥቷል ማለት ነው። ለምሳሌ ለምህረት የሆኑት ለቁጣ ይሆናሉ ነው፣ ይለወጣሉ። ለምሳሌ በኖህ ዘመን ውሃ አጥፍቷል። ውሃ የጥፋት ምክንያት ሆኗል። እሳት ደግሞ የሰዶምን የገሞራን ሲባዮ ሲባማዲያምን አጥፍተዋል። በነፋስ እንደገና ስምንቱ የቁጣ ነፋሳት ወጥተው አጥፍተዋል። በመሬት ደግሞ መሬት ተከፍቶ ያዋጣቸዋሉ። እና ይሄ እንግዲህ አይነት ከላይ ከባለቤቱ በህብረት ለበደል ነው በደል ከመጣ ግብፅ ላይ እንደወረደው መቅሰፍት ምንድን ነው የሰው ልጅ የሚያድነው ትህትናና ንስሐ ነው። በቃ ሌላ ነገር የለም። መውደቅ፣ መንበርከክ፣ አምላኩን መማፀን። ሶስተኛው ግን ምድር ራሷን ታድሳለች ነው። ወትሄድስ ገጻ ለምድር ይላል ዳዊት። የምድርን ፊት ታድሳለህ። ለምሳሌ ርዕደ ምድሮች ብዙ ነገሮችን ይፈጥራሉ። ሸለቆ ይፈጥራሉ። አዲስ መልክዓ ምድር ይፈጠራል። አዲስ ተራራ ይፈጠራል። አዲስ ሐይቅ ይፈጠራል። አዲስ ባህር፣ ብዙ ነገሮች ይፈጥራሉ። Even መሬት ስትተነፍስ ራሷን ታረጋጋለች። ለምሳሌ እኛ ሆዳችን በልተን ቅፍትት ካለን እንዴት እንደምንጨነቅ እናውቃለን። የግዴታ የሆነ የሚያገሳ ነገር ስንጠጣ ይወጣል። በግሳት ቀለል ይላል በሚወጡት ነገሮች። እና መሬት የራሷን ሚዛኗን ለመጠበቅ በራሷ ጊዜ ይህን ነገር ታደርጋለች። ያ ማለት ግዴታ ነው። ለምድር መተንፈስ መቻል አለባት። አዲስ ስርዓት ይሆናል። ለምሳሌ ዛፍን ስትቆርጩ ምን ይሆናል? አዲስ እንትን ያፈራል ማለት ነው አይደለ? ሴል ከቆሰለ በኋላ እንደገና ራሱን ይጠግናል። ለምሳሌ ኮቪድ በመጣ ጊዜ ሰው ቤቱ ተከተተ። የመሬት ስነ ምህዳር ተስተካከለ። ኮቪዱ ቤት መከተቱ መጥፎ ነው። ነገር ግን የኬሚካል ጭስ ቀነሰ አይደለ? አይተን የማናቃቸው የወፍ አይነቶች መጡ። Even የተለያዩ የዱር እንስሳት አራዊት በዙ፣ በአደን የሚጠፉት፣ የአሳ ምርት ጨመረ። አንድ ነገር አንድ ነገር ይዞ ይመጣል ማለት ነው። ስለዚህ መሰንጠቁ ሰዎች ግን ይሄ ነገር ቢመጣ ምን እናድርግ? እግዚአብሔር እኮ ጭንቅላት ሰጥቷቸዋል አይደለ? ዓይን ሰጥቷቸዋል፣ ጆሮ፣ እጅ፣ እግር፣ ይልቁኑ እውቀት ሰጥቷቸዋል። ሰው እንደዚህ አይነት ሲመጣ በምን እንከላከል የሚለው የሰው ሀሳብ ነው። ለምሳሌ ጃፓን፣ ሌሎችም እንደዚህ earthquake የሚያጠቃቸው ሀገራት ለምሳሌ ህንጻቸው እንደዚህ flexible የሆነ አይደለ? እንደዚህ እያደረጉ ድልድዩም እንደዚህ እንደዚህ እያደረገ ይሄ ሰው የራሱን ግዴታ መወጣት አለበት።
በተሰጠው እውቀት
በተሰጠው እውቀት መጠቀም መቻል አለበት። ስለዚህ በሶስት መልኩ ነው ማየው እኔ። አንደኛ ተፈጥሮን በበደልናት ቁጥር፣ ስነ ምህዳሯን ባጠፋን ቁጥር መልሳ አጸፌታ እርምጃ ትወስዳለች። ያ በራሳችን ያመጣነው ጉዳይ ነው አይደል እንዴ? ለምሳሌ ጥሩ ያልሆነ ድልድይ ብትሰሪ ድልድዩ ተሰብሮ ሰው እንደሚያልቅ ማለት ነው። ጥሩ ያልሆነ ነገር ጥሩ ያልሆነ ነገርን ይከፍላል ማለት ነው። ሁለተኛው በመጽሐፍ ቅዱስ ላይ ብዙ የምድር መንቀጥቀጦች እንደ ቁጣ ተደርገው የታዩ አሉ። ያ ከሆነ ደግሞ ንስሐ መግባት ነው የሚያድነው። ሶስተኛው ግን መሬት ራሷን ገጿን ታድሳለች። በቃ ለመሬት አልሚ የሆኑ በጣም ብዙ ንጥረ ነገራት ከመሬት ውስጥ ይወጣሉ በእሳተ ገሞራ አማካይነት ማለት ነው። Even ራሱ ብዙ አይነት ነዳጅ ሊኖር ይችላል፣ something ራሱ አንዳንድ revealed የሆነ እና ያ ራሱ እዛ ቦታ ላይ መከሰቱ ሰዎች እንዲያስቡ ያደርጋቸዋል። እዛ ቦታ ላይ ምን ነገር አለ ማለት ነው።
Something የከበሩ ድንጋዮች ሊኖሩ ይችላሉ፣ ነዳጅ ሊኖር ይችላል፣ something ሊኖር ይችላል። ስለዚህ ብዙ ነገሮች ናቸው ማለት ነው። ስለዚህ ሰዎች አንድ ነገር ብቻ አይተው እንዳይወስኑ 360 ዲግሪ ወስነው ከመሬት ጋር ያላቸውን ደግሞ ትስስርም አጠናክረው ቢኖሩ፣ ምክንያቱም እግዚአብሔር ሰውን ከምድር አፈር አበጀው ይላል። ስለዚህ even የሚገርምሽ ከሰው ልጆች ይልቅ ከመሬት ጋር ትስስር ያላቸው ውሻ በዩ ሌሎችም እንስሳት ስለ ርዕደ ምድር የተሻለ sense ያደርጉታል ከኛ በበለጠ ማለት ነው። ሊመጣ ሲል የመጮህ ነገር የመሸሽ ነገር ቢያንስ አላቸው፣ በደመ ነፍስ animal soul አላቸው። ሰው ደግሞ ከምድር ጋር ያለው relation ን አጥቷል። እንደ ድሮ በባዶ እግሩ አይሄድም፣ ተፈጥሮ ጋር አይውልም። ስለዚህ ስክነት የሌለው አይነት ሆኗል እና more ከዚህ አንጻር ቢታይ መልካም ነው እላለሁ።